All the great leaders think, act, and communicate the complete opposite of the rest of us. They start with why.
በዓለማችን ላይ ያሉ የተወሰኑ ግለሰቦች፣ ስራ ፈጣሪዎች፣ ድርጅቶች በምን ምክንያት ለሌሎች ምሳሌ በመሆንና ታማኝና አርአያ መሆን እንደቻሉ አስባችሁ ታውቃላችሁ? ለስኬት ለመነሳሳት፣ ለመበረታታት፣ በተለየ መልኩ ማሰብ እንድትችሉ challenge ለማድረግ የሚረዳችሁ አንድ ድንቅ መጽሐፍ ይዤላችሁ መጥቻለሁ። እሱም በዘመናችን በጣም ተነባቢ ከሆኑት መጽሐፎች አንዱ የሆነውና በሲሞን ሲንክ የተጻፈው Start with Why የተሰኘው መጽሐፍ ነው። የመጽሐፉ ጸሐፊ ሲሞን ሲንክ የ motivational speaker እና ዓለምን በ positive በመመልከትም የሚታወቅ ግለሰብ ነው። እናም ሲሞን እንደሚለው እንደ ማርቲን ሉተር ኪንግ፣ ራይት ብራዘርስ፣ እነሱም የመጀመሪያ አውሮፕላን የፈለሰፉት እና ስቲቭ ጆብስ የአፕል መስራች የሆኑ ታላላቅ ታዋቂ መሪዎች ምንም እንኳን የተለያየ ዘርፍ ላይ ቢሆኑ አንድ ተመሳሳይ ነገር ግን አላቸው። እሱም ሁሉም ስራቸውና ታላላቅ ፕሮጀክታቸውን የጀመሩት why ወይም ደግሞ ለምን የሚለውን ጥያቄ በመመለስ ነው። እናም የራሳችሁን ዓላማ አውቃችሁ ለሌሎች አርአያ የመሆን ተነሳሽነትና ጉጉት ካላችሁ ይህንን Start with Why የሚለውን መጽሐፍ እስከ መጨረሻው ተከታተሉኝ። እንዲሁም ከመጽሐፉ የምንማራቸውን ስምንት ለለውጥ፣ ለበሳል አመራር፣ ለስኬትና ለግል እድገት የሚሆኑ ሀሳቦችንም አጋራችኋለሁ። ወደ ቁልፍ ሀሳቦቹ ከመሄዳችን በፊት ስለ መጽሐፉ ትንሽ ለማለት ያህል የሲሞን ሲንክ መጽሐፍ Start with Why ወይም ለምን በሚለው ጀምር የሚዳስሰው ቀለል ያለ ነገር ግን ወሳኝ የሆኑ idea ዎችን ነው። ይህም ሰዎች የእናንተ ምርት የሚገዙት ስለ እቃው ብቻ ሳይሆን ዋናው ለምን እንደምታደርጉት ባለው ምክንያት ነው ይላል። ሲሞን እንደሚለው ስኬታማ መሪዎች ከሌሎች የሚለያቸው ዋናው ነገር አንደኛ በቢዝነስ ስራም ሆነ በግል ህይወት why ላይ ወይም ደግሞ ለምን ላይ አተኩረው መስራታቸው፣ ማለትም ምን እንደሚሸጡ ወይም ምን አገልግሎት እንደሚያቀርቡ ላይ ብቻ ማሰብ በቂ ያለመሆኑን መረዳታቸው። ሌላው ደግሞ ለምናቸውን በጥልቀት ቆፍረው አግኝተውና ተረድተው እና አላማቸውን መነሻ በማድረግ በሱ ስለሚመሩ ነው ይላል። በመጽሐፉም ላይ የተለያዩ ስኬታማ ሰዎችን እንደ ምሳሌ ያቀርባል። እናም እነዚህ ታላላቅ ሰዎች እንዴት እንደሚያስቡ መረዳት አስፈላጊ ነው ይላል። በመጽሐፉም ውስጥ ስለ golden circle የሚለው ሀሳብ ያነሳል። ይህም ሁሉም ነገር በራዕይ ይጀምራል፣ እሱም why ወይም ለምን የሚለው ነው ይላል። እሱም የምትሰሩት ስራ ዋናው የምትሰሩበት የውስጥ ፍላጎትና ለምን የሚለው መነሻ ነው። በዓለማችን ላይ ለምን እንደሚሰሩ በግልጽ መናገር የሚችሉ ሰዎች በጣም ጥቂት ናቸው። ይህም ለምን ማለት ትርፋማ ቢዝነስን ስለመስራት አይደለም፣ ምክንያቱም ትርፋማነት ውጤት ነው እንጂ ዋናው ምክንያቱ መሆን የለበትም ይላል። ለምን ማለት ዋና ዓላማውና ለምን ድርጅቱ exist እንዳደረገ የሚለው ሀሳብ ነው። ጠዋት ከእንቅልፋችሁ የሚቀሰቅሳችሁ ጥልቅ ዓላማ ነው ይላል። እንዲሁም ለምንስ ሌላ ሰዎች ስለ እናንተ ምርትና አገልግሎት ደንታ ይሰጣቸዋል? ይህን ጥያቄም ለመመለስ ወሳኙ ነገር ለምንን ማወቅ ነው ይላል። ከዚያም ወደ ትግበራ ወይም እንዴት ወደሚለው ይሄዳል። ይህም የምትፈልጉትን ለምን ለማሳካት የምትወስዱት የተለያየ ሂደትና እርምጃዎች ናቸው። አንዳንድ ሰዎች እና ድርጅቶች የሚሰሩትን ወይም እንዴታቸውን ጠንቅቀው ያውቃሉ። የተለያየ እሴት በመጨመር ወይም unique የሆነ አቀራረብ በመተግበር እና በተሻለ መልኩ ስለማቅረብ ማለት ነው። ከዛም መጨረሻው ላይ what ወይም ምን ወደሚለው ነው የሚሄደው። እሱም ምርቱን ወይም አገልግሎቱን ማለት ነው። በዓለም ላይ ያለው እያንዳንዱ ሰውና ድርጅት ምን እንደሚሰራ ያውቃል። ግለሰብም ሆነ ድርጅት የቱንም ያህል ትልቅም ሆነም ትንሽ ቢሆን፣ የትኛውም ኢንዱስትሪ ውስጥም ቢሆን ምን እንደሚሰራ እንደሚያውቅ ግልጽ ነው። ማንኛውም ድርጅት በቀላሉ ሲጠየቅ ሊያብራራውና ሊገልጸው የሚችለውም ነገር ቢኖር ምኑን ነው። ያም ምን እንደሚሰራ ማለት ነው። ምክንያቱም አብዛኞቹ ሰዎችና ድርጅቶች ስራን የሚጀምሩት ምን ከሚለው ተነስተው ስለሆነ ማለት ነው። ከዛም ወደ ምክንያት መፈለግ ይመጣሉ። ሆኖም ግን ይህ ትክክለኛ መሪዎች ባህሪ አይደለም ይላል ሲሞን። ትክክለኛ visionary መሪዎች ስራቸውን ከ why ወይም ለምን እንደሚሰሩ በማወቅ ነው የሚጀምሩት ይላል። ይህ አካሄድ እንደ አፕል ያሉ ታዋቂ brand ኦችና ማርቲን ሉተር ኪንግ ያሉ ተደማጭ መሪዎች ዘላቂ ተጽዕኖ እንዲፈጥሩ ያደረጋቸው አካሄድ ነው ይላል። በዚህ መጽሐፍም በዛ ያለ ጠንካራ ሀሳቦች ቢነሱ እኔ የመረጥኳቸውን ስምንት ጠቃሚ ሀሳቦችን ላጋራችሁ። የመጀመሪያው ሀሳብ ለምን ከምንና እንዴት የበለጠ ኃይል አለው የሚለው ነው። ብዙ ሰዎች ትኩረት የሚያደርጉት የሚሰሩት ነገር ላይ ነው። እናም በሱም ስራቸውን፣ ቢዝነሶቻቸውን፣ ግባቸውን ጭምር የሚገልጹት በዚህ መሰረት ነው። ምን ምርቶች ወይም አገልግሎቶች እንደሚሰጡና ያንን ምርትና አገልግሎት ደግሞ እንዴት እንደሚሰጡ ነው። ነገር ግን ሲሞን እንደሚለው ከሰዎች ወይም ከገዢዎች ጋር በጥልቅ ደረጃ የሚያገናኛቸው ነገር ግን ለምን እንደሚያደርጉት ያለው መልስ ነው ይላል። ለምሳሌ አፕል የሰዎችን ልብ ውስጥ የገባው ምርጥ ኮምፒውተሮችና ስልኮችን በመስራቱ ብቻ ሳይሆን ድርጅቱ የተገነባበት ዋናው ለምን የሚለው ሀሳብ ነው። ይህም አሁን ያለውን ሁኔታ ስለመቀየርና የተለየ ነገር በማሰብ ሰዎች ምርቱን ሲጠቀሙ ለራሳቸው የተለየ empowering የሆነ ስሜት እንዲሰማቸው የሚያደርግ why ን ወይም ለምንን በደንብ communicate ማድረግ ስለቻለ ነው። ይህንንም የሚሰሩት ስራዎች ሁሉ ላይ ይደጋግሙታል። ያም ታማኝ እንዲሆኑ አድርጓቸዋል። የአፕልንም የተለየ ማሰብን think different የሚለውን concept ነው marketing ላይ የሚጠቀመው። ማርቲን ሉተር ኪንግ ጁኒየርም ንቅናቄውን የጀመረው መለወጥ ስላለበት ብቻ አልነበረም። ሆኖም ግን ሚሊዮኖችን inspire ለማድረግ የቻለው ስለ ፍትሐዊነትና ፍትሐዊ የማህበረሰብ ህልም ስላነሳ ነው። እናንተም ምንም ያህል ያላችሁበት field crowded ቢሆንም ለምን ላይ በማተኮር ሌሎችን የሚያነሳሳና ጎልቶ ሊታይ የሚችል ስራ መስራት ትችላላችሁ ይላል። ስራ ፈጣሪ፣ content creator።
ወይም ደግሞ በራሳችሁ የግል እድገት ላይ እየሰራችሁ ቢሆንም የዚህ አስተሳሰብ ለውጥ በጣም ይረዳችኋል። በሁለተኛ ደረጃ የመጽሐፉ መልእክት ደግሞ በግል ያለ ትልቅ መነሳሳት በሰዎች ላይ ተጽዕኖ ለመፍጠር ትልቅ ቁልፍ አለው የሚለው ነው። ሲሞን ሰውን በማታለል ገበያ ከማግኘት ይልቅ inspire በማድረግ የሚገኘው እጅግ ይበልጣል ይላል። ማታለልንም ሲገልጽ እንደ ዋጋ መቀነስ፣ የሰዎችን ፍርሃት መጠቀም እና የአቻ ግፊትን እንዲሁም የተለያየ ሰውን trick ለማድረግ የሚረዱ ማስታወቂያዎችን መጠቀምን ያነሳል። እነዚህም ለአጭር ጊዜ ትርፍ ሊያስገኙ ይችላሉ፣ ነገር ግን ወደፊት የበለጠ ዋጋ ያስከፍሉናል ይላል። ቀጣይነቱም ጥያቄ ውስጥ ስለሚገባ ማለት ነው። እናም ሰዎች በእውነት የእናንተ የተነሳችሁበት ለምንን ከተረዱ እናም እሱ inspire ካደረጋቸው በእርግጠኝነት ወደ እናንተ ይመጣሉ ይላል። ሰዎችም የእናንተን ነገር ሲገዙ ያ ነገር በእውነት እንደሚያስፈልጋቸው ተሰምቷቸው እናም ከጀርባ ካለው መልእክት ወይም ለምን ጋር በእውነት ራሳቸውን በማዛመድ መግዛት አለባቸው። አፕልም ያደረገው ይህንኑ ነው ይላል። በሶስተኛ ደረጃ መጽሐፉ የሚያስተምረው ሀሳብ ደግሞ ገንዘብ ወይም ትርፍ ለምን አይደለም የሚለው ነው። ትልቅ ትርፍ ማግኘት እና ገንዘብ why ወይም ለምን ሊሆን አይችልም። በዚህም ምንም አይነት ስኬታማ ድርጅት ገንዘብን ለምን አድርጎ ተነስቶ ታላቅና ቀጣይ ስኬት አግኝቶ አያውቅም ይላል። ስኬት የሚመጣው በፈጠራ ነው። ፈጠራ ደግሞ የሚመጣው ስለ ለምን በማሰብ ነው። ያም ጠዋት ከእንቅልፋችን የሚያስነሳን ኃይል ያለው አይነት ዓላማ ይሰጠናል ይላል። ትርፍ ማግኘት ጠቃሚና አስፈላጊ ነገር ነው። ነገር ግን ከዚያ የበለጠ የእናንተ ወይም የድርጅታችሁ ስነ ምግባር፣ እሴቶች እና ልዩ ልዩ አሰራሮች ናቸው ከሌላ ልዩ የሚያደርጋችሁ ይላል። ይህም እንደ ግለሰብ ሰው ላይም ያለው ተመሳሳይ ነው ይላል። ሲሞንም የአፕልን፣ ዎልማርት፣ ኮስኮ፣ ስታርባክስ እንዲሁም ማርቲን ሉተር ኪንግ እና ሌሎችንም ታሪኮች በመጽሐፍ ውስጥ እንደ ምሳሌ ያካፍላል። አራተኛው የመጽሐፉ ሀሳብ ደግሞ leader ኦች ለምንም በደንብ communicate በማድረግ ሰዎችን ለድርጊት ማነሳሳት ይችላሉ የሚል ነው። Leader ነት ወይም መሪነት ማለት ጥሩ idea ን የማፍለቅ ወይም ደግሞ ረጅም ጊዜ ልምድ የመኖር ብቻ አይደለም። ነገር ግን ለሌሎች inspire የማድረግና እነሱን action እንዲወስዱ ወይም የሚፈልጉትን ተግባር እንዲፈጽሙላቸው የማድረግ ጥበብ ነው። እውነተኛ መሪዎች ማለት ለምናቸውን ወይም why ኣቸውን በግልጽና በሚገባ መልኩ ለሰዎች መግለጽ የሚችሉ ናቸው ይላል። ለምሳሌ የስቲቭ ጆብስን ስራዎች ብናነሳ እሱ ምርጥ coder ወይም ዲዛይነር አልነበረም። ነገር ግን የአፕልን why በግልጽ የማሳወቅና ሰዎችንም ለዛ move የማድረግ ድንቅ ብቃት ነበረው። ሰዎች የአፕልን ምርቶች ብቻ አይደለም የሚገዙት፣ ከጀርባው ያለውን why ንም አብረው ስለሆነ ማለት ነው። Inspiring ወይም አነቃቂ መሪ መሆን ማለት በዓላማችሁ ላይ ማተኮር እናም ያንንም ስሜት ለሌሎች ውጤታማ በሆነ መልኩ ማስተላለፍ ማለት ነው። ማወቅ ያለባችሁ መሪነት ስልጣን አይደለም። መሪነት ማለት ተጽዕኖ መፍጠር ማለት ነው። አምስተኛው በመጽሐፍ ውስጥ ያለው ጽንሰ ሀሳብ ደግሞ ለምን በሚል ጀምር፣ የመተማመንና የታማኝነት ኃይል ይፈጥርልሃልና የሚለው ነው። ለምን፣ እንዴት እና ምን በአንድ ላይ መሄድ ሲችሉ በሰዎችና በድርጅት ላይ ትልቅ የመተማመን መፍጠር ይችላሉ። ብዙ ጊዜ ሰዎችም በእሴቶቻቸው፣ በእምነታቸው የሚስማማ አይነት የስራ ባህል አካል ሲሆኑ ሙሉ አቅማቸውን ተጠቅመው መስራት ይችላሉ ይላል። በዚህም በመጽሐፉ ላይ የአፕል ምሳሌን ይሰጣል። እናም company ው በድርጅቱ ፍልስፍና የሚያምኑ ትልቅ ደንበኞች የገነባው ወይም መገንባት የቻለው በዚህ ምክንያት ነው ይላል። ሌሎች ብዙ እጅግ ምርጥ ቴክኖሎጂ ምርት የሚሰሩ የቴክኖሎጂ ኩባንያዎች አሉ። ነገር ግን አፕል በተለየ መልኩ ከአፕል ጋር እጅግ ቁርኝነት ያላቸው ደንበኞች አሉት። ይህም ምክንያቱ vision ኑንና ዓላማውን ማስማማት በመቻሉ ነው ይላል። ስለዚህ ራሳችሁን ለማሳደግ እየታገላችሁ ወይም የምርትና የአገልግሎታችሁን brand ኣችሁን ለማሳደግ እየታገላችሁ ከሆነ ራሳችሁን መጠየቅ ያለባችሁ ለምን እንደማደርገውና ለምን እንደምሰራ በትክክልና በግልጽ ገልጫለሁ ወይ የሚለውን ነው። እናም ሰዎች ለምን እኔ ለማረገው ነገር ወይም ለምሰራው ስራ ወይም ለማቀርብላቸው ነገር ትኩረት እንዲሰጡኝ ይገባል የሚለውን ጥያቄ መመለስ ወሳኝ ነው። ያንን መልስ መመለስ ስትችሉ በአካባቢያችሁ ያሉ ሰዎች፣ ተከታዮቻችሁ፣ ደንበኞቻችሁ ወይም ደጋፊዎቻችሁ ሁሉ ለረጅም ጊዜ አብረዋችሁ ሊቆዩ ይችላሉ ይላል። ስድስተኛው የመጽሐፉ ቁልፍ ሀሳብ ደግሞ ጠንካራ ለምን ሲኖራችሁ ምንም አይነት ችግርና ቻሌንጅን የመቋቋም ችሎታ ይፈጥርላችኋል የሚለው ነው። ከመጽሐፉ ከቁልፍ ትምህርቶቹ አንዱ ለምን በሚለው መጀመርና ዓላማህን በግልጽ ማወቅ resilient የሆነ ሰው እንድትሆን ያደርግሃል። ያም ማለት ነገሮችን የሚቋቋም ሰው እንድትሆን ያደርግሃል ማለት ነው። በሂደት ላይ ነገሮች እየከበዱ ሊሄዱ ይችላሉ። ያም በየትኛውም ዓላማን የመከተል ውስጥ የሚያጋጥም ነገር ስለሆነ ማለት ነው። የእናንተ why ወይም ለምን እሱ ላይ እንድታተኩሩ፣ focus አድርጋችሁ ወደፊት መጓዝ እንድትቀጥሉና እንዳትናወጡ እንደ መልህቅ ያገለግላችኋል ይላል። ሲሞን በመጽሐፉ የዋልት ዲዝኒን ምሳሌን ጠቅሷል። ዋልት ዲዝኒም ከብዙ ውድቀትና መነሳት በኋላ ቢሆንም የተረት ፊልሞችን በመስራት ለሰው ልጅ ደስታን መፍጠርን እንዲቀጥል ያደረገው በመጀመሪያ የተነሳበት ለምን ነው ይላል። ይህም የመቋቋም ችሎታው በዓለም ላይ የተሳካለት የመዝናኛ empire እንዲፈጥር ምክንያት ሆኖለታል። እናንተም ጠንካራ የሆነ ለምናችሁ በምንም አይነት የማይቻል የሚመስልን ነገር ቢያጋጥማችሁ አልፋችሁ ለመጽናት ድፍረት ይሆናችኋል ይላል። ስለዚህ ተፈታታኝ የሆኑ ሁኔታዎች ሲያጋጥሙን ሁሌም ለምን የሚለውን ወደ ውስጣችሁ አስቡ፣ እሱም ወደፊት እንድትቀጥሉ ጥንካሬ ይሆናችኋል ይላል። ሰባተኛው ከመጽሐፉ የምንማረው ደግሞ ህልም ማለም አስፈላጊ ቢሆንም ለህልማችን ግን እቅድ ማውጣት እንደሚያስፈልግ የሚያነሳው ነው። ለምን በጣም ጠቃሚ ቢሆንም እንዴት የሚለውም ደግሞ በጣም አስፈላጊ ነው ይላል። ብዙውን ጊዜ ብዙ ድርጅቶችና ሰዎችም የሚጎዱት ስለዚህ ነው። ጎበዝ የሆነና ትልቅ ለምን ያለው ሰው how ን ማድረግ ከሚያውቅ ሰው ጋር በአንድነት ወይም በ partner ነት መስራት ይችላል ይላል። በዛም የእሱን ለምን ወደ እውነታ ለመቀየር ይረዳዋል። የአፕል መስራች የስቲቭ ጆብስ እና የስቲቭ ዎዝኒያክ partnership ለዚህ ትልቅ ምሳሌ ነው ይላል። ስምንተኛው ከመጽሐፉ የምንወስደው ሀሳብ ደግሞ የፈጠራ ስርጭት ህግን ነው። ሲሞንም እንዴት አዳዲስ idea ዎች ወይም ፕሮጀክቶች እንደሚሰራጩ ለማብራራት law of diffusion of innovation ን ይጠቀማል። በዚህ ህግ መሰረት በዓለም ላይ በጣም ጥቂት ሰዎች ማለትም ወደ 2.5% ሰዎች ብቻ ፈጣሪዎች ወይም innovator ኦች ናቸው ይላል። እነዚህም ከማንም በፊት አዲስ ነገር ለመሞከር ፈቃደኛ የሆኑ pioneers ናቸው። ከዚያም የዛ ሀሳብ ቀዳሚ ተቀባዩና አሳዳጊዎች ደግሞ early adopters የሚባሉ ይመጣሉ። ተከትሎ early and late majorities ወይም ቀዳሚና ዘግይቶ የተከተሉ፣ እነዚህም አብዛኞቹ ናቸው። በመጨረሻ laggards ወይም ደግሞ የዘገዩና ዘገምተኛ ተቀባዮች ናቸው። ለምሳሌ አፕል ከመጀመሪያው ጀምሮ ሁሉም ሰው ላይ በማነጣጠር ወይም target በማድረግ አብዛኛውን ገበያ አላሸነፈም። ነገር ግን በመጀመሪያ ትኩረት አድርጎ የሰራው ለምን በሚለው ሀሳቡ የሚያምኑና ፈጣሪዎች የሆኑ እንዲሁም ደግሞ early adopters ወይም ቀዳሚ ተቀባዮች ላይ ነው። እናም እናንተም የምርት ስም እየገነባችሁ ወይም አዲስ ሀሳብ እየጀመራችሁ ከሆነ በመጀመሪያ በእናንተ ለምን ቀድመው በሚያምኑ ሰዎች ላይ አተኩሩ። ከዛም እነዛ ቀዳሚ ተቀባዮች ወይም early adopters ስራችሁን በመልካም በማሰራጨት ይጠቅሟችኋል። ከዛም በጊዜ ሂደት ብዙ ሰዎች ወደ እናንተ ይመጣሉ ይላል። የመጽሐፉን ሀሳብ ለማጠቃለልም በጥያቄ ልጨርስ። እስካሁን እንደተገነዘብነው ታላላቅ መሪዎችና ስኬታማ ሰዎች የመጀመሪያ እርምጃቸውን የጀመሩት ከ why ነው ብሏል። እና እናንተስ why ኣችሁ ምንድን ነው? እስኪ ምን እንደሚያነሳሳችሁና why ኣችሁስ ምን እንደሆነ በ comment ላይ አጋሩኝ። ይህን የ Start with Why መጽሐፍን ጠቃሚ መልእክቶችን የያዘ ስለሆነ መጽሐፉን ሙሉ እንድታነቡት ጋብዛለሁ። የዛሬውንም የ Start with Why መጽሐፍ review በዚሁ ላብቃ። በተጨማሪ ቪዲዮን ከወደዳችሁት like እና ለብዙ ሰው እንዲደርስ share እንድታደርጉ በማክበር ጠይቃለሁ። እንዲሁም እንድሰራላችሁ የምትፈልጉት ሌላ የመጽሐፍ review ካለ comment ላይ አስቀምጡልኝ። ቻናላችንንም subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።